ቆይታ ይሆንልን።
አመሰግናለሁ ተሾመ። በፓራሊምፒክ ስፖርት እንደ ሀገር ዓለም አቀፍ ውድድሮች ላይ የተሳትፎ መጠንን ማብዛት አስፈላጊ መሆኑ ተጠቆመ። በ2024 የፓሪስ ፓራሊምፒክ ውድድር ተሳታፊ ለነበሩ አትሌቶችና ልዑካን እውቅናና ሽልማት ተሰጥቷል። ባዘዘው መኮንን።
የ7 ሚሊዮን ብር ተሸላሚ።
ባህልና ስፖርት ሚኒስቴር በፓሪስ አስተናጋጅነት በተካሄደው የ2024 ፓራሊምፒክ ውድድር ተሳታፊና ባለድል ለነበሩ አትሌቶች እውቅናና ሽልማት አበርክቷል። ከወራቶች በፊት በተካሄደው የ2024 ፓራሊምፒክ ውድድር አራት አትሌቶችን ያሳተፈችው ኢትዮጵያ ሁለት ወርቅ፣ አንድ ብርና ዲፕሎማ በማግኘት በታሪክ ትልቅ ውጤት በማስመዝገብ በስኬት አጠናቃለች። አትሌት ያየሽ ጌቴ በ1500 ሜትር ሙሉ በሙሉ አይነ ስውራን ወይም T11 ና ትዕግስት ገዛኸኝ በ1500 ሜትር ጭላንጭል ለኢትዮጵያ ወርቅ ሲያስገኙ፣ ይታያል ስለሺ በ1500 ሜትር ሙሉ በሙሉ አይነ ስውራን የብር ሜዳሊያ ማስመዝገቡ ይታወሳል።
The world champion is going to become Paralympic champion. It's gold for Ethiopia, Yayesh Tefo.
ባህልና ስፖርት ሚኒስቴርም አጠቃላይ ለልዑኩና ባለድል አትሌቶች እውቅና የሰጠ ሲሆን ወርቅ ያመጡት ያየሽ ጌቴና ትዕግስት ገዛኸኝ እያንዳንዳቸው 7 ሚሊዮን ብር ሽልማት ተበርክቶላቸዋል። ልዩ ተሸላሚ የነበረችው ያየሽ ጌቴ በተጨማሪነት የ50 ግራም ወርቅ ስጦታ የተበረከተላት ሲሆን የብር ሜዳሊያ ባለቤቱ ይታያል ስለሺ የ4 ሚሊዮን ብር ሽልማት ተበርክቶለታል።
በጣም ደስ ብሎኛል። ይሄ ሽልማት መደረጉ። ይሄ ማበረታቻ ባይደረግ እንደዚሁ የሚቀር ቢሆን ኖሮ ያው ወደፊት ሌላ ሰውም ይህንን አስቦ እንዲመጣ አያደርገውም ማለት ነው። አሁን ግን ይህንን ማበረታቻ ጠብቆ ሰውም የተሻለ ውጤት ለማምጣትም ይጥራል ብዬ አስባለሁ።
ከምንም በላይ ደስታ ተሰምቶኛል። ይህን ሽልማት ያበረከቱልን ሰዎችም በጣም ምስጋና ማቅረብ እፈልጋለሁ። በጣም ትልቅ ጥቅም አለው። ምክንያቱም ብዙ አካል ጉዳተኞች ከቤት የሚውሉ አሉ። እነሱም ይህን ሲያዩ ተበረታተው ወጥተው በስፖርቱም በተለያየ የስራ ዘርፍም ተሰማርተው መስራት እንደሚችሉ።
የኢትዮጵያ ፓራሊምፒክ ኮሚቴ ፕሬዝዳንት ዶክተር ጊዮን ሰይፉ አትሌቶቻችን ከዝግጅት ጀምሮ በነበራቸው ጠንካራ ስራና ጥሩ ስነ ምግባር ለትልቅ ድል በቅተናል ብለዋል።
ሙሉ ለሙሉ አትሌቶቻችን ዲስፕሊኑን ጠብቀው ጊዜያቸውን በደንብ ሰውተው በትክክለኛ training ኣቸውን እየሰሩ ቆዩ። ከዛ ፓሪስን በተደረገው ውድድር በጣም በሚያስደስት መልኩ almost 100% ውጤታማ ሆነን የመጣ ነው።
የባህልና ስፖርት ሚኒስትሯ ሸዊት ሻንካ በቀጣይ ውድድሮች ከሩጫ ባለፈ በሌሎች የስፖርት አይነቶችም ተሳትፏችንን በመጨመር የተሻለ ውጤት ለማምጣት መስራት እንደሚያስፈልግ ገልጿል።
በአንድ አትሌቲክስ ነው በፓሪስ 2024 ላይ ተሳትፋችሁ ኢትዮጵያን ያኮራችሁ፣ ወርቅ በወርቅ ሆናችሁ የመጣችሁ። ይሄ የሚያሳየው ምንድን ነው? በብዙ ስፖርት ልማት ዘርፍ በሌሎች ስፖርት አይነቶችም ላይ አቅደን ከሰራን ብዙ ወርቅ የሚያመጡ አካል ጉዳተኛ ወንድምና እህቶች እንዳሉ ስለሚያሳይ 2028 በሚደረገው ፓራሊምፒክ ውድድር የተሻለ ውጤት ለማምጣት በአትሌቲክስ ብቻ ሳይሆን በሌሎች የስፖርት ዘርፎችም ውጤት ለማምጣት ተግተን በጋራ ተባብረን መስራት ይገባናል።
እንደ ሀገር ፓሪስ ላይ በተመዘገበው ውጤት ኮርተናል ያሉት የሕዝብ ተወካዮች ቋሚ ኮሚቴ ሰብሳቢ ወርቀ ሰሙ ማሞ አካል ጉዳተኞች እድል ካገኙ በስፖርቱ ብቻ ሳይሆን በሁሉም ዘርፍ አሸናፊ መሆናቸውን አሳይታችኋል ብለዋል።
የእናንተ መውጣት ተምሳሌት ስለሚሆን ለኢትዮጵያ ሞዴሎቻችን ናችሁ። ይሄ ሞዴልነታችሁ ደግሞ አንገት እንዳይደፉ ቀና እንዲሉ የሚያደርግ ስለሆነ በዚህ ብቻ ሳይበቃ ወደ ታችም የሚወርድበት ይሆናል። እድል እንዲያገኙ ማድረግ አለብን ማለት ነው። ስለዚህ ስፖርቱ ብቻ ሳይሆን አካል ጉዳተኛ የሚባል እነሱን ካልያዝን ኢትዮጵያ አታድግም የሚል አስተሳሰብ በባህላችን እየተቀየረ እንዲሄድም ይሰራል ማለት ነው ባህልና ስፖርት።
በውጭ ክለቦች የሚጫወቱ ኢትዮጵያውያን ተጫዋቾች ቁጥር እንዲጨምር የግል ክህሎት ማሳደግና ለስነ ምግባር ተገዥ መሆን ላይ ተጫዋቾች ሊሰሩ እንደሚገባ ተገለጸ። ከሎዛ መፈረም በኋላ በአሜሪካ ሊጎች ለኢትዮጵያውያን ተጫዋቾች የሚሰጠው ቦታ እየጨመረ መምጣቱንም የተጫዋቾች ወኪል መዝሙረ ዳዊት መኮንን ተናግሯል። ዳናይ ሲሳይ።
ኢትዮጵያውያን ተጫዋቾች ከሀገር ወጥተው የፕሮፌሽናል ተጫዋችነት እድልን ማግኘት በቅርብ ጊዜ እየተለመደ መጥቷል። በተጫዋቾች ወኪል አማካኝነት ኢትዮጵያውያን ተጫዋቾች ከሀገር ወጥተው መጫወታቸው በክለቦች ያለው ተቀባይነትም ጨምሯል ብሏል የተጫዋቾች ወኪል መዝሙሮ ዳዊት መኩሪያ።
በዚህ በ East Conference አካባቢ ላይ፣ ዋሽንግተን ዲሲ እና ጨምሮ አጠቃላይ በ East region አካባቢ ላይ በሁለተኛ ዲቪዚዮን እና በተወሰኑ በአንደኛ ዲቪዚዮን አካባቢ ያሉት ክለቦች ጥሩ ነገር ነው። አሁን ጥሩ ንቅናቄ ነው ያለው እና